ምስጢረ ክህነትን ነው ስናነሳ የነበረ ባለፈው። ዛሬም እንግዲህ ከዚያ የተረፈውን እንቀጥላለን። እግዚአብሔር ረድኤቱን ከኔም ከእናንተም ጋር ያድርግልን። ቤተ ክርስቲያን ብዙ ሀብታት አሏት። ጸጋውን እግዚአብሔር ለቤተ ክርስቲያን የሰጠው። በዚህ ዓለም ላይ እግዚአብሔር ለአሕዛብ የሰጠው ጸጋ አለ፣ ለቤተ ክርስቲያን ደግሞ የሰጠው ጸጋ አለ። ለአሕዛብ የሰጠው ጸጋ ጊዜያዊ ነው። ለቤተ ክርስቲያን የሰጠው ጸጋ ግን ዘላለማዊ ነው። ለአሕዛብ የሰጠው ጸጋ የሚታይና ግዙፍ ነው። ለቤተ ክርስቲያን የሰጠው ጸጋ ግን የማይታይና ረቂቅ ነው። የቤተ ክርስቲያን ጸጋ ያስደንቃችኋል። በምድር ሳለች በሰማይ የሚሰራውን አውቃ ሰማያዊውን ዓለም መስላ እንድትኖር እግዚአብሔር ፈቅዶላታል። የቤተ ክርስቲያን የሰጣት ጸጋ የጸጋ አምላክነት እስከ ማግኘት ድረስ የተሰጠ ጸጋ ስለሆነ ረቂቅና ታላቅ ነው። በምድር ትኖራለች እንጂ ልቧ ሰማያዊ ነው። የቤተ ክርስቲያን በምድር ትኖራለች እንጂ በምድር ካለው በላይ በሰማይም ስራ መስራት ትችላለች። ይህም ማለት በምድር ሆና ሰማይን ትገዝታለች። በምድር ሆና የሰማይ መላእክትን ትገዛለች። ለቤተ ክርስቲያን የሰጣት ጸጋ በጣም ልዩ ነው። እኔ እውነት ለመናገር ከእግዚአብሔር እንደመወለድስ ያለ ጸጋ አለው? ሊወዳደራት ሊተካከላት የሚችል ማን ነው? ይችን ጸጋ የሚያክል ጸጋ ለማን አለው? ለማንም ሊኖረው አይችልም። ከእግዚአብሔር ከመወለድ በላይ ጸጋ ስለሌለ የባለጸጋ ልጅ መሆን ነው አይደል? በዚህ ዓለም ላይ ትልቁ ነገር ልብን ሊያሳርፍ የሚችል ጸጋ ነው። እንደምታውቁት በዚህ ዓለም የድሃ ልጅ እና የባለጠጋ ልጅ እኩል አንድ ትምህርት ቤት ቢማሩ መጨረሻ ላይ ግን ባላቸው ውጤት ወይም ባላቸው ኑባሬ ላይ ሁለቱም እኩል አይጨነቁም። ምክንያቱም የባለጠጋው ልጅ ወደ አባቱ ድርጅቶች ወደ አባቱ ተቋማት ገብቶ ስራ ያገኛል። የድሃው ልጅ ግን ተምሮ ሲጨርስ ስራ ፍለጋ ይባዝናል እና መጨረሻው ሁልጊዜ ያስደነግጠዋል ለድሃ። ሀብታም ደግሞ የሀብታም ልጅ ደግሞ ስለ መጨረሻው አይጨነቅም ማለት ነው። እኛ በዚህ ምድር ላይ ስንኖር ከባለጠጋው ከእግዚአብሔር ከመወለድ በላይ ሌላ ምን ጸጋ አለ? በእውነት እና ለቤተ ክርስቲያን የተሰጣት ጸጋ ልዩ ነው የምላችሁም ለዚህ ሀብቷ ብዙ፣ ከሀብቷ መካከል የክህነት ማዕረግን የሚመስል ደግሞ የሚያስደንቅ ጸጋ የለም። ሁሉም አስደናቂ ነው። ሆኖም ምስጢረ ክህነትን ስትመለከቱት ደግሞ በጣም አስደናቂ ነው። ስለዚህ ዛሬ ክብረ ክህነትን ነው የምነግራችሁ ማለት ነው። ክብረ ክህነት በሚል ርዕስ እንነሳለን። የፍትሐ ነገሥት አንቀጽ 4 ጀምሮ እስከ አንቀጽ 9 ድረስ ባሉት ውስጥ ነው የምንመላለሰው ማለት ነው። እነዚያን እንዳጠቃላይ እያየን እየዳሰስን እንሄዳለን። ባለፈው ስንት ማዕረጋት ነው ያሏት የቤተክርስቲያን የክህነት ማዕረጎት ወይም የክህነት ደረጃ የሚባሉት ስንት ናቸው የሚለውን አይተናል። እስከ 10 አድርሰነዋል። 10ም 9ም 7ም አድርገነው ነበረ ታስታውሱ ከነበረ። 10 ሲሆን በ10ሩ የመላእክት ማዕረጋት ልክ ነው ብለናል። የመላእክት ማዕረጋት 10 ናቸው፣ ወይም ከተሞቻቸው በራሳቸው 10 ናቸው። ሶስት ዓለም 10 ከተማ ነው ያላቸው መላእክት። በሶስት ዓለማት በ10 ከተሞች ነው የሚኖሩት። ሶስቱ ዓለማት ኢዮራማ ኤረር የሚባሉት ናቸው። 10ሩ ከተሞች የሚባሉትም በዚያ ውስጥ የሚኖሩ ናቸው። በእያንዳንዱ ከተማ ዓለም ውስጥ ሶስት ሶስት ከተማ አለ ማለት ነው። በዚያ ውስጥ ደግሞ 10 ያለቃ አለቃ አለ ማለት ነው። ነገዳቸው 100 ነው እንደምታውቁት፣ 100 ነገድ ነው እግዚአብሔር የፈጠረው። መላእክትን በ100 ነገድ ነው የፈጠራቸው። ከነዚያ መካከል ያለቃ አለቃ የሚባሉ አሉ። እነሱም 10 ናቸው። በእነዚያ ልክ ነው ለቤተ ክርስቲያን ስልጣን የሰጣት ነው። ምክንያቱም ቤተ ክርስቲያን ሶስት ክፍል ያላት ሰማያዊት ዓለም ናት ብለናል። ቅድስት መቅደስና ቅኔ ማህሌት የሚባሉ ሶስት ክፍሎች አሏት ቤተ ክርስቲያን በራሷ በመላእክት ዓለማት ልክ ማለት ነው። በዚያ ልክ የተሰራች ናት ቤተ ክርስቲያን። እና ቤተ ክርስቲያን ሲመሰርታትም እግዚአብሔር በሰማያዊ ዲዛይን በሰማያዊ ጥበብ ነው የሰራት። ብልሃቷ ሰማያዊ ነው። እንኳን የአሁኗን የአዲስ ኪዳኗን ቤተ መቅደስ የብሉይ ኪዳኑን ቤተ መቅደስ እንደዚያ የተገነባ ነው። ባለፈው ነግሬያቸዋለሁ። ሙሴን እግዚአብሔር ሰማያዊቷን ድንኳን ነው ሲያሳየው የሰነበተ ለስንት ቀን? ለ40 ቀን። ለ40 ቀን ሰማያዊ ድንኳን ውስጥ አስገብቶ ሰባት የእሳት መጋረጃዎች የተጋረዱበት ድንኳን ውስጥ ነው ገብቶ የነበረው ሙሴ። እዛ ውስጥ ሁልጊዜም የማይቋረጥ ብርሃን አይቶ ነበረ ሙሴ። ጨለማ የለም እዚያ ውስጥ። ለዚያ ነው በኋላ ወደ ምድር ወርዶ ለአሮንና ለልጆቹ ስርዓት ሲሰራላቸው ከሰራው ስርዓት አንዱ ሌሊት በመጀመሪያው ክፍለ ሰዓት ወይም ፀሐይ ስትገባ ጀምሮ ፀሐይ እስክትወጣ ድረስ የሚበራ መብራት ነበረ በስርዓቱ፣ በኦሪት ስርዓት። ያ ምን ጊዜም በታቦቱ ፊት ጨለማ እንዳይታይ የሚያደርግ ብርሃን እና መቅረዙ ብርሃን አይታጣበትም ነበር ሁልጊዜ ማለት ፀሐይ እስክትወጣ ድረስ ሁልጊዜ ብርሃን። ይህ ስርዓት የተሰራው ሙሴ ሰማያዊቷን ድንኳን አይቶ ከተመለሰ በኋላ የሰራው ስርዓት ነው። ስለዚህ የብሉይ ኪዳኑን ቤተ መቅደስ አገልግሎት ሰማያዊ እንዲመስል እግዚአብሔር አድርጎት ነበር። የአዲስ ኪዳኑማ ከዚያ በላይ ነው እንደውም። ምክንያቱም ክርስቶስ ከተወለደ በኋላ የክርስቶስ ልደቱ የሚከበርባት ቤተ መቅደስ ናት። ክርስቶስ ከሞተ ከተሰቀለ በኋላ ያ በስቅለት የተገረፈው የተቸነከረው የቆሰለው ሰውነቱ ሁልጊዜ የማይታጣባት፣ የፈሰሰው ደግሞ የሚፈስባት፣ ሁልጊዜ የተቆረሰው ስጋው የሚቆረስባት ቤተ መቅደስ ናት። ምን ጊዜም ብርሃን አይታጣባት። ምክንያቱም ኢየሱስ ክርስቶስ የዓለም ብርሃን ነው። እሱ ራሱ እንደተናገረ እንዲህ ብሎ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ምንድን ነኝ? ብርሃን ነኝ ብሎ እንደተናገረ በቅዱስ ወንጌል ላይ ተደጋግሞ ሐዋርያትም አገልጋዮቿ የዓለም ብርሃን ናቸው፣ የዓለም ብርሃን እናንተ ናችሁ ብሎ ቃል ገብቶላቸዋል። ሹመት እኮ ነው ይሄ፣ ለካህናት የተሰጠ አንዱ ሹመት ነው። ክብራቸውን ተመልከቱ። ስለዚህ ያለ ካህናት ብርሃን የለም። የሕይወት ብርሃን የሚባል ነገር የለም። ያለ ካህናት የሚኖሩ ሕዝቦች በሕይወት ጨለማ ውስጥ እንደሚኖሩ ናቸው ማለት ነው። እንዴት ነው በዓለም ውስጥ በቴክኖሎጂም ሆነ ከዛ ውጭ የተገኘ መብራት ከሌለ ብርሃን ሊገኝ የሚችለው? ያለ ካህናትስ እንዴት ነው የሕይወት ብርሃን መገኘት የሚችለው? ይህ ሊሆን አይችልም። እግዚአብሔርም ሲሾም ካህናትን የዓለም ብርሃን ናችሁ ብሎ ነው የሾመው። ስለዚህ ክብረ ክህነትን በዚያ ልክ ነው የምናየው። ቀድመን ባየነው በትናንትናው ትምህርት ማለትም ባለፈው ክፍለ ጊዜ በተማርነው ትምህርት የካህናት ማዕረጋቸው 7 ከሆነ በሰባቱ ሊቃነ መላእክት ልክ ነው ብለናል። 9ም ሲሆን ደግሞ ዲያብሎስ ተሽሮ የቀሩት 9 አለቆች ነበሩ እና በእነዚያ ሁልጊዜ ያለምንም ማመንታት በሃይማኖት ጸንተው በሚያገለግሉ ስዩማነ ቤተ መቅደስ፣ ስዩማነ ሰማይ፣ የሰማይ ሹማምንት በሆኑት መላእክት ልክ ነው ያስቀመጣቸው። ወደ 7 ስናመጣው ደግሞ ሰባቱ ሊቃነ መላእክት አሉ የታወቁ፣ በእነዚያ ልክ ነው የቤተ ክርስቲያን ማዕረጓ ብለን አይተን ነበረ። ዛሬም ክብሯን ደግሞ እንመለከታለን። እግዚአብሔር ይርዳን። ክብረ ክህነት ከሁሉም በላይ ነው። እግዚአብሔር ምድርን እንዲያስተካክሉ ስልጣን የሰጠው ለካህናት ነው። በምድር ላይ ምድርን እንደሚያረሰርሱ እንደ ደመና ናቸው ካህናት። በደመና ይመሰላሉ። ደመና ያለማዳላት ጭንጫውም መሬት ላይ ጫካውም ላይ የገበሬውም ለምለም መሬት ላይ ዝናቡን ያዘንባል። ይሄ ጭንጫ ነው አይገባውም አይልም። ይሄ ጫካ ነው ዝናብ አያስፈልገውምም አይልም። ክፉ ገበሬ ነው ዝናብ አያስፈልገውምም አይልም። ደመና የታዘዘው ስፍራ ላይ ሂዶ ቢያበቅልም ባያበቅልም ዝናቡን ያፈሳል። ስለዚህ ካህናት በደመና ይመሰላሉ ምንለው ለዚህ ነው። የሚሰማም ቢኖር የማይሰማም ቢኖር ካህናት ይናገራሉ። ቃሉን ተቀብለው ጽድቅ የሚያበቅሉ ምዕመናን አሉ። ቃሉን ተቀብለው የማያበቅሉ ለጽድቅ የማያበቁት ምዕመናንም አሉ። ለሁሉም ይናገራሉ። ቢሰሙህ ሕዝብህን አዳንክ፣ ባይሰሙህ ራስህን ትጠቅማለህ የሚል ትእዛዝ አላቸውና ካህናት እንደ ደመና ያለማዳላት ሁልጊዜ የእግዚአብሔርን ቃል ያዘ። የእግዚአብሔር ቃል እንደ ዝናብ ነው። የካህናት አንደበት ደግሞ እንደ ደመና ነው። ሁልጊዜ ይህንን ያለማቋረጥ እንዲሰጡ የተላኩ ደመናዎች ናቸው ካህናት አባቶቻችን። ስለዚህ ምንጊዜም ካህናት በደመና ይመስል የካህናት ሶስት ዋና ዋና ምሳሌዎች ነው ያላቸው። አንደኛው ደመና ነው እንዳልኳችሁ። ደመና በደመና የተመሰሉበት ምክንያት አንደኛው የደመና ክብሩ ከፍ ያለ ነው። እንደምታውቁት ከሁሉ በላይ ነው ደመና። ደመና ከሁሉ በላይ፣ የካህንም ማዕረጉም እውቀቱም ከሁሉ በላይ ነው። ካህን በዓለም ውስጥ ዓለም ጨንቋት ስትጠበብ የሚጨነቅ መሆን የለበትም። ዓለም በፍርሃት ስትናጥ የሚናጥ መሆን የለበትም።
አይምሮው ከዓለም የተለየ መሆን አለበት። ካህን ምን ጊዜ የማይፈራ ደፋር መሆን አለበት። ነገስታት ሰይፍ ይመዛሉ፣ ነገስታት እሳት ያነዳሉ። ምዕመናንን ጠርተው በእሳቱ እናቃጥላችኋለን፣ በሰይፉም እናርዳችኋለን ይሏቸዋል። ካህናት ግን ምን ይላሉ? አብነት ሆነው ምዕመናንን አደፋፍረው በምድር ብንሞትም በሰማይ ሕያዋን ነን ብለው ለእሳቱም ለስለቱም ደፋሮችና ራሳቸውን አስቀድመው የሚሰጡ መሆን አለባቸው። ለዚህ ነው እንደ ደመና ልዑል የሆነ ሀሳብ፣ እንደ ደመና ልዑል የሆነ ልቡና ሊኖራቸው ይገባል ለካህናት ማለት። በደመና የምንመስላቸውም ለዚህ ነው። ከሁሉም የራቁ መሆን አለባቸው ማለት ነው። ከሁሉም የራቁ መሆን አለባቸው። ይሄ አንዱ በደመና የተመሰሉበት ምክንያት። ሌላው በደመና የሚመሰሉበት ምክንያት ደመና የደፈረሰ ውሃ አያዘንብም። ንጹህ ውሃ ከውቅያኖስ ይቀዳል። ንጹህ ውሃ ከውቅያኖስ ይቀዳል። ለምድርም የሚገባትን ሊያለመልማት የሚችለው ንጹህ ውሃ እንደተቀበለ እግዚአብሔር ከውቅያኖስ ያሸከመውን የሰጠውን ያንኑ እንዳለ ይሰጣል ማለት ነው። ካህናትም እንደዚያ መሆን አለባቸው። ንጹህ የእግዚአብሔር ቃል ይናገራሉ። ንጹህ የእግዚአብሔር ቃል ሰውን ለመስደብ ብለው አያጣመሙትም። ሰውን ለመውቀስም ብለው አያወላግዱትም። ቃሉ እንዳለ መንፈስ ቅዱስ እንደሰጣቸው ይናገራሉ። የካህናት በልባቸው ቃሉን የሚያኖርላቸው ምስጢሩን ከአንደበታቸው የሚያስማማላቸው ራሱ መንፈስ ቅዱስ ነው። በወንጌል እንዲህ የሚል ቃል ኪዳን አላቸው ለካህናት። በማቴዎስ ወንጌል ምዕራፍ 10 ላይ እግዚአብሔር ኢየሱስ ክርስቶስ ምን ብሏቸዋል? የምትናገሩ እናንተ አይደላችሁም፣ የሰማያዊ አባቴ መንፈስ በእናንተ አድሮ ይናገራል እንጂ ነው ያላቸው። ካህናት የመንፈስ ቅዱስ የቃሉ ማሳደሪያዎች ናቸው ማለት ነው። ማስተላለፊያ መንገዶች ናቸው ማለት ልክ እንደ ደመና ንጹሑን ምድር ብትሆን ኖሮ በምድር ላይ የፈሰሰ ውሃ እንደምታውቁት ነው። ምድር በደፈረሰች ቁጥር ውሃውም አብሮ ይበላሻል። ለምድር ማን አምኖ ውሃ ይሰጣታል? ደመና ግን አምኖ ሊሰጡት የሚገባ ካህናትም እንዲህ ናቸው፣ ሊሆኑም የሚገባቸው ይህንን ነው። ታምነው የእግዚአብሔርን ቃል መሸከም የሚችሉ የማያቆሽሹ ናቸው፣ የማያበላሹ ናቸው ማለት ነው። የሚሸቃቅጡ ሆዳቸውን ለመሙላት ብለው ለነሱ ገቢ ሊያስገኝ በሚችል ሁኔታ የሚጠቃቅሱ መሆን የለባቸውም። ለባለጠጎች እንዲመቻቸው ነገስታትንም እንዳያስቀይማቸው ብለው ቃሉን የሚለውጡ መሆን የለባቸው። እንደ ደመና ናቸው። እንደ ደመና ሳያበላሹ ከውቅያኖስ የቀዱትን ውሃ ደመናዎች ወስደው በዓለም ላይ ይዘሩታል። ከንጹህ ዝናብ የተነሳ ምድርም ፍሬ ታፈራለች። ምናልባትም እኮ አንዳንድ ጊዜ ከውቅያኖስ ጨዋማ ውሃ ይቀዱ ይሆናል አይደል? ደመናት ከውቅያኖስ ጨዋማ ውሃ ያመጣሉ። እንደምታውቁት ውቅያኖስ አይጠጣም፣ በተለያዩ ዘዴዎች ካላጣሩት ካላጣለሉት በስተቀር። ካህናትም የእግዚአብሔርን ቃል ለሕዝቡ እንዲስማሙ አድርገው መስጠት። እግዚአብሔር ልዑል አምላክ ነው፣ ጥበቡም ረቂቅ ነው። ወደ ደመና በደመና ደመናው በነፋስ ጭኖ ወደ ላይ ወደ ሰማይ ካወጣው በኋላ ወደ ምድር የሚመጣውን ዝናብ ጨው የሌለው ንጹሕ አድርጎ ያመጣዋል። ይሄ እግዚአብሔር ጥበብ ነው። ከውቅያኖስ የተቀዳውን ያንን ውሃ ካህናትም ልክ እንደዚያው ለሕዝቡ እንዲስማማ አድርጎ ሊያስተምሩ ይገባቸዋል። ለዚህ ነው በደመና ምን መሰላቸው ማለት ነው። ንጹሕ ሆነው ሌላውን እንዲያነጹ ለሌላው መለምለም ምክንያት እንዲሆኑ። ደመናው እኮ ለምድር ውሃን ካደረሰላት በኋላ ምድርን ካጠጣ በኋላ ይበተናል አይደለም? ካህናትም እንደዚያ ናቸው። ያስተምራሉ፣ ያገለግላሉ፣ ሰውን ንጹሕ ያደርጋሉ። እነሱ ግን በምድር ላይ አንዳች ጥቅም የሌላቸው ሊሆኑ ይችላሉ። ይህም ማለት ለሰማያዊ ጥቅም እግዚአብሔር ለላካቸው አገልግሎት ይፋጠናሉ እንጂ በምድር ላይ ከብረው ገነው ለመኖር የሚፋጠኑ የሚቻኮሉ አይደሉም። ስለዚህ ነው ካህናትን በደመና የምንመስላቸው። ካህናትን በደመና የምንመስላቸው ከዚህ የተነሳ ነው። ስለዚህ እንደው በክህነት ውስጥ ገብቶ የማገልገል ፍላጎቱም ያላቸው እድሉንም ያገኛችሁ ሰዎች ካህንነት እንደ ደመና መሆንን ይጠይቃል። እንደ ደመና መሆንን ይህ ማለት በሁሉም ቦታ ያለ አድሎ ዝናብ ማዝነብ፣ ፍሬ የሚሰጥ እግዚአብሔር ነው፣ የሚያለመልም እግዚአብሔር ነው። እኛ ግን እንደታዘዝ መናገር ቢሰሙን መልካም ነው ምዕመናን፣ ባይሰሙን ግን እኛ ምን ዕዳችን?
ከኛ አይቀር እግዚአብሔር እንደላከ እንናገራለን። ዮሐንስ መጥምቅ እንደምታውቁት ትምህርቱን የጀመረው በምድረ በዳ ነው። በዮርዳኖስ ምድረ በዳ ሰሚ በሌለበት ምናልባትም እንጨት ሰባሪና ውሃ ቀጂ ካልሆነ በስተቀር ሌላ አንዳችን በማይገኝበት በኢየሩሳሌም ነገስታት ሞልተዋል፣ መኳንንት ሞልተዋል፣ ሕዝብ አለ። እዚያ ገብቼ ልስበክ አላለም። በታዘዘው ስፍራ ነው የሰበከው። ሕዝብ በሞቀበት በደመቀበት ገብቼ ልስበክ አይልም። ካህን እንደ ደመና ነው። በታዘዘበት በተመደበበት ስፍራ ነው የሚያደርገው። በእኛም ቤተ ክርስቲያን ቀኖና መሰረት ከሊቃነ ጳጳሳት ጀምሮ እስከ ታችኛው ባለማዕረግ የቤተ ክርስቲያን ሹም ድረስ የቤተ ክርስቲያን አገልጋይ ድረስ ባልተመደበበት ቤተ ክርስቲያን ባላዘዘችው ቦታ ገብቶ ሲያገለግል ቢገኝ ይሻራል፣ ከክህነቱ ይነሳል። ይህን የቤተ ክርስቲያን ቀኖና ያዛል። አሁን በምናነበው በምናጠናው በዚህ የፍትሐ ነገሥት አናቅጽም ላይ ከተነገሩት ካህን ከሚሻርባቸው ነገሮች መካከል አንዱ ያለ ክፍሉ ገብቶ ሲያስተምር ሲያገለግል ቢገኝ ሳይፈቀድለት፣ በተለይ ከሊቃነ ጳጳሳት በታች ያሉ ማዕረጋት ከሆኑ ቀሳውስት፣ ዲያቆናት ከሆኑ አበው ሊቃነ ጳጳሳት ባልፈቀዱላቸው ቦታ ገብተው ቢያገለግሉ፣ ሊቃነ ጳጳሳትም እንደዛው ያለ ሀገረ ስብከቱ ገብቶ ሲያገለግል ቢገኝ ክህነት ቢሰጥ ገብቶ ቢቀድስ ቢባርክ የሀገረ ስብከቱ ሊቀ ጳጳስ ሳይፈቅድ ሳያውቅ ቢገኝ አንድ ሊቀ ጳጳስ ከክህነቱ እስኪሻር ድረስ በቤተ ክርስቲያን ይጠየቃል። በሲኖዶስ ተጠይቆ ምክንያቱን አቅርቦ የማያስወግዝ ቢሆን ይማራል። አለበለዚያ ግን ሊወገዝ ሁሉ ይችላል ማለት ነው። እንደ ደመና ነው ያልኳችሁ። ለዚህ በታዘዘው ስፍራ ሂዶ አገልግሎት መስጠት። ደመና በታዘዘው ቦታ ሄዶ ነው። ነፋስ ወደ ወደደው ይገፋዋል። በቤተ ክርስቲያን በኩል ስትመጡ ደግሞ ነፋስ የእግዚአብሔር ስልጣን ምሳሌ ነው። የእግዚአብሔር ስልጣን እንደፈቀደችለት ነው የሚኖር ካህን በፈቃደ ሥጋ አይመራም። ለዚህ ነው ብዙ ጊዜ በቤተ ክርስቲያን አገልግሎት የሚመረጠው በምንኩስና አገልግሎት ያሉ በምንኩስና ማዕረግ ያሉ አባቶች ናቸው። ቀድሞ የሚመረጠው በሕግ በጋብቻ ያሉት አይመረጡ ማለት አይደለም። በተሻለ ሁኔታ ግን የሚመረጡት በተለይ ለኤጲስቆጶስነት ለሊቀ ጳጳስነት ንጹሕ ድንግል ያውም ልጅ ትዳር የሌለው እንዲሆን ይፈለጋል። ቀኖናችን ያዛል። ለምን? መንፈስ ቅዱስ ባዘዘው ስፍራ ሄዶ እንዲያገለግል ነው። ሐዋርያትም መንፈስ ቅዱስ እንዲህ ብሏቸዋል። የሐዋርያት ሥራ ምዕራፍ 13 ቁጥር 3 ላይ በርናባስና ሳውልን ለለዩዋቸው ስራ ለመረጧቸው ስራ ለዩልኝ ይላል። ፍልጥዎሙ ሊተ ለበርናባስ ወለሳውል ለግብር ዘፈቀድክዎሙ፣ እኔ ለመረጥኩት ስራ እኔ ለመረጥኩት አገልግሎት ለዩልኝ ነው ያለው መንፈስ ቅዱስ። እነሱም ወተፈኒዎም ወረዱ ሴሌውቅያ ይላል። መንፈስ ቅዱስ እንዳዘዘ ወዲያውኑ ብድግ ብለው ሄዱ። መንፈስ ቅዱስ እንዳዘዘ ነው። ባለትዳር ቢሆን ከሚስቴ ከልጄ ልምከር ይላል። ሊቀ ጳጳሳት ሊቃነ ጳጳሳት ግን እንደ ሐዋርያት ናቸውና ከሚስቴ ከልጄ ልምከር አይሉም። እንደታዘዙ ተነስቶ ይሄዳሉ። ለዚህ ነው ብቻውን እንዲሆን የሚታዘዙ በቀኖና የተፈቀደው። ከዚህ ወደ ወደደው ቦታ መንፈስ ቅዱስ አንስቶ ይወስዳቸው ስለ ታስታውሳላችሁ። የእኛን አባት ጃንደረባውን ኢትዮጵያዊን ጃንደረባ ያጠመቀው ማን ነው? ያጠመቀው ሐዋርያ ማን ይባላል? ሁላችሁም በአንድ ድምፅ መልሱ። ፊልጶስ። ጃንደረባውን ካጠመቀ በኋላ መንፈስ ቅዱስ በሰረገላ ነጥቆ ወሰደው ነው የሚለው። ወዴት እንደሄደም አያውቅም። ሐዋርያውም መንፈስ ቅዱስ ስለሆነ የሚመራው የት እንደሚሄድ አያውቅም። የት እንደሚሄድ አያውቅም። እንዲሁ ተነስቶ ነው የሚሄደው። በሐዋርያት ሥራ ምዕራፍ 8 ላይ ተጽፎ ታገኙታላችሁ። መንፈስ ቅዱስ ወዳዘዘው ስራ ሄደ። ከዚያ በኋላ ጃንደረባው አላየውም፣ መንፈስ ቅዱስ ወስዶታልና ይላል። መንፈስ ቅዱስ የሚያንቀሳቅስ እንደ ደመና ናቸው የምንለው ለዚህ ነው። ስለዚህ ደመና አንዱ የካህናት ምሳሌ፣ ሁለተኛው የካህናት ምሳሌ ፀሐይ ናት። ያለ አድሎ ሁሉን የምትመግብ ስለሆነ ያለ አድሎ ሁሉን ትመግባለች። በሁሉ ቦታም ትገኛለች። በድሃውም አጠገብ ፀሐይ አለች፣ በድሃውም እርሻ ላይ አለች፣ በሀብታሙም እርሻ ላይ አለች። በድሃው ግቢም ትገባለች፣ በሀብታሙ ግቢም ትገባለች።
የድሆች ቤት ጉስቁልና የሀብታሞችም ትልልቅ አጥር ፀሐይን አይገድባትም። በሁሉም ገብታ ትገኛለች። ፀሐይ የማትገኝበት ስፍራ የለም። ካህንም እንዲሁም ድሆችም ሲጠሩት ሊገኝ ይገባዋል። ሀብታሞችም ሲጠሩት ሊገኝ ይገባዋል። ካህን የድሆችም የሀብታሞችም አባት መሆን አለበት። እንዲህ ካልሆነ ክርስቶስን አልመሰለውማ። እንዲህ ካልሆነ ክርስቶስን አይመስለውም። እንዲህ ካልሆነ ሐዋርያትን አይመስላቸውም። ሐዋርያት ባለጠጎችንም አጥምቀዋል፣ ድሆችንም አጥምቀዋል። ለሁሉም የእግዚአብሔር መንግስት ታድለዋል። የእግዚአብሔር መንግስት ለድሆችም ለባለጠጎችም ናት። ያለ ካህናት በማን በኩል መንግስተ ሰማያት ትሰጣለች? ካህናቱ ለባለጠጋው ብቻ ቢያደሉ፣ ለባለስልጣን ብቻ ቢያደሉ ድሆች መንግስተ ሰማያትን ከማን እጅ ይቀበላሉ? ወገኖች፣ ድሆች መንግስተ ሰማያትን ቢያጡ እግዚአብሔር ካህናት የሚበቀላቸው አይደለም? ድሆች ንስሐ ቢሰጣቸው ቢያጡና ቢጮሁ እግዚአብሔር ካህናትን የሚቀጣ አይደለም እንዴ? ይቀጣል፣ ይገስጻል በድሆች ምክንያት። ስለዚህ ካህናት እንደ ፀሐይ ሊሆኑ ይገባቸዋል። እንደ ፀሐይ ሊሆኑ ይገባቸዋል። በሁሉም ስፍራ የሚገኙ ማለት ነው መሆን አለባቸው። በዚያውም ላይ ጨለማም የሚርቀው ዓለምም የምትበራው በፀሐይ ጉልበት በፀሐይ ብርሃን ነው። የሰው ሁሉ መውጣትና መግባት በፀሐይ ነው። ፀሐይ ስትኖር ሰው ይወጣል፣ ፀሐይ ስትጠፋ ደግሞ ሰው ይገባል። ወደ መንግስተ ሰማያት መግባት ከመንግስተ ሰማያት መውጣት በካህናት ስልጣን ነው። በካህናት ስልጣን ሰው ወደ መንግስተ ሰማያት ይገባል። በካህናት ስልጣን ሰው ከመንግስተ ሰማያት ውጭ ይሆናል። ካህናትማ እንደ ፀሐይ ናቸው፣ ሁልጊዜ ያበራሉ። ሰውን በጤና በደህና እንዲወጣ እንዲገባ ያደርጋሉ። ስለዚህ ካህናት በፀሐይ ይመሰላሉ። እንደምታውቁት ኢየሱስ ክርስቶስ የማይጠፋ ፀሐይ ይባላል። ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን ይሉታል አባቶቻችን በመጽሐፈ ኪዳን። በቅዱሳን ላይ አድሮባቸው የሚኖር የሚያበራ ፀሐይ ይሉታል። ምዕራብ የሌለው ፀሐይ ነው ኢየሱስ ክርስቶስ። ካህናትም እሱን ወክለው በሱ ተሹመው በዓለም ላይ አሉ። እንደምታውቁት ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ በባለጠጋው በዘኬዎስ በማቴዎስም ቤት ተገኝቶ ምሳ በልቷል። በድሃይቱ በጴጥሮስ አማትም ቤት ውስጥ ገብቶ ስራ ሰርቷል። በጴጥሮስ አማት ቤት ውስጥ መግባቱ አላዋረደውም። በዘኬዎስና በማቴዎስ ቤት ውስጥ ገብቶ ምሳ መብላቱም አላከበረውም። ክርስቶስ ምንጊዜም ክርስቶስ ነው። ካህንም እንዲህ ነው መሆን ያለበት። ድሆች ሲታመሙ ይጎበኛል፣ ባለጸጎችም ድግስ ደግሰው ቢጠሩት ይገኛል። በሁሉም ስፍራ። ያች ድሃ ታስታውሳታላችሁ? መበለቷ የናይን መበለት የምትባለው በጣም ታሳዝነኛለች ሳስባት። የሉቃስ ወንጌል ምዕራፍ 7 ቁጥር 11 ላይ ታሪኳ ተጽፏል። አንድ ልጅ ነው የነበራት። በእርጅና ዘመኗ እንደሚጦራት ታስበውና ተስፋ ታደርገው የነበረ ልጅ ግን ሞተባት። እየተንገበገበች ስታለቅስ አይቶ ክርስቶስ ደረሰና አታልቅሽ አላት። ይቺ ድሃ አንድ ልጅ የነበራት ሴት ያ ልጇ ቢቀበር አብሮ ልቧም የሚቀበር ነበር። ክርስቶስ ግን ይህን አላደረገም፣ ይህ እንዲሆን አልፈቀደም። ደረሰላት። እናም አታልቅሽ ብሎ ልጇን ሰጣት፣ መለሰላት። ወለዘ አሐዱ ለእሙ ጸጉከ ይሉታል አባቶቻችን በማለዳ ጸሎታቸው። አንድ ለእናቱ የሆነውን ልጅ መልሰህ ሰጠህ ለእናቱ ብለው ያመሰግኑታል። ካህን እንደዚያ በሁሉም ስፍራ ተገኝቶ የሁሉን ችግር የሚፈታ፣ በሹማምንቱም ዘንድ ችግር አለ። ሹማምንቱም ይታመማሉ፣ ይቸገራሉ።
የእነሱንም ችግር ይፈታል። ክርስቶስ የመቶ አለቃውን ችግር ፈቷል፣ ልጁን አድኗል። ጸሎቱን ሰምቶ ያችን ደግሞ ከአሕዛብ መካከል መጥታ እግሩ ስር የወደቀችውን ድሃ ሴት ልጇን ፈውሶላታል። በማቴዎስ 15 ላይ ታሪኳ የተመዘገበው ሴት ሲሮፊኒቂሳዊት እንላት፣ ከነናዊቷ ሴት ምንላት ድሃ ያውም ደግሞ ሃይማኖት ያልነበራት፣ ከዛ በፊት እስራኤላዊ ዘር የሌላት ከአሕዛብ የሆነች ያችን ሴት ምሯታል፣ ፈውሷታል። ፈውሱ ለሁሉም ነው የሆነው። እንጀራም ሲሰጥ ክርስቶስ ሰው አይመርጥም፣ ለሁሉም ነው የሰጠው። ክርስቶስ ለክህነት ነው ሰው የመረጠው፣ ለመንግስተ ሰማያት ነው ሰው የመረጠው፣ ለእንጀራ ሰው አይመርጥም። ለ5,000 ሰው ስጧቸው ነው ያለው፣ ላሉት ሁሉ ስጡ ነው ያለው። ለምስጢር ሲሆን ግን ሰው ይመርጣል። ደብረ ታቦር ሲወጣ ስንት ሰው ይዞ ወጣ? በማርያም ንገሩኝ፣ ስንት ሰው? ስንት ሰው? ሶስት ሰው። ለምስጢር ሰው ይመርጣል ማለት ነው። ልብ በሉ። ካህናትን ሊሾም ፈልጎ ወደ ደብረ ዘይት ሲወጣ ስንት ደቀ መዛሙርት ይዞ ወጣ? 11 ደቀ መዛሙርት። በይሁዳ ፋንታ የተሾመው ማትያስ ገና አልገባም ነበርና 11ዱ ናቸው ለክህነት ተመርጠው ሄዱ ደብረ ዘይት። ሲያርግም አብረውት የሄዱ ተከትሎት የሸኙት እነሱ ናቸው። ምስጢረ ጸሎትን ደግሞ ሊያሳያቸው ጌቴሴማኒ ወስዷቸው ነበር። ስንት ሰው ይዞ ሄደ ጌቴሴማኒ? ስንት? ሶስት ሰው፣ ጴጥሮስ፣ ዮሐንስ፣ ያዕቆብ፣ ሶስቱ ናቸው የጸሎትን ምስጢር ያዩ፣ የመለኮቱን የመንግስቱን ምስጢር ያዩ ሶስቱ ናቸው። ለክህነትም የተመረጡ ጥቂቶች ናቸው። ለመንግስተ ሰማያት እግዚአብሔር የመረጠ 120 ሰዎችን ብቻ ለመንግስተ ሰማያት። ግን ከዚያ ውስጥ ለክህነት የተመረጠ አለ። ከዚያ ውስጥ ለምዕመንነት የተመረጠ አለ። ለልዩ ልዩ አገልግሎት የተመረጡ ናቸው።